በማንበብ እንጀምር። ምን ይላል? ከቁጥር 5 እስከ 7፣ ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 5 እስከ 7። ስለ እርሱ ደግሞ መከራን ለምትቀበሉለት ለእግዚአብሔር መንግሥት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ምንድን ነው? ቅን ፍርድ ነው። ዛሬ ስለ ፍርድ እንነጋገራለን። ቅን ፍርድ ምልክት ነው ይላል። ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ መከራን፣ መከራን ለምትቀበሉ ከኛ ጋር እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ምንድን ነውና? ጽድቅ ነውና። ስለ እርሱ ይላል፣ ስለ ክርስቶስ ማለት ነው። ደግሞ መከራን ለምትቀበሉለት ለእግዚአብሔር መንግስት፣ መከራን የምንቀበለው ለማን ነው? ለመንግስቱ ነው። የምትበቁ ሆናችሁ ትቆጠሩ ዘንድ፣ መቆጠር የሚባል ነገር አለ። ይህ የእግዚአብሔር ምንድን ነው? ቅን ፍርድ ነው። የእግዚአብሔር ፍርድ አለ ማለት ነው። ከዛ ይቀጥልና ጌታ ኢየሱስ ክርስቶስ ከስልጣኑ መላእክት ጋር፣ የሚቀጥለው ሳምንት በደንብ እናየዋለን። ከየት? ከሰማይ በምን? በእሳት ነበልባል ሲገለጥ መከራን ለሚያሳያችሁ መከራን፣ መከራን ለምትቀበሉ ለእናንተ ደግሞ እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና ይላል። እግዚአብሔር ቃሉን ይባርክልን።
አሜን።
በዚህ ክፍል ላይ ሶስት ነገሮች ነው የምንመለከተው። በየሳምንቱ ያው ሶስት ሶስት ነገሮች ነው የምንመለከተው። አንዱ ዛሬ የምንመለከተው ስለ እግዚአብሔር ፍርድ ነው። ሌላው የእግዚአብሔር ፍርድ በመከራ ውስጥ ለሚያልፉ ወይም ደግሞ ክርስቲያኖች ለሆነ ለኛ ምን ይመስላል፣ ያ ቅን ፍርድ፣ ጻድቅ ፍርድ የምንለው ምን ይመስላል የሚለው እናያለን። ምናልባት የሚቀጥለው ሳምንት ደግሞ ለእኛ ብቻ ሳይሆን ለማያምኑ፣ መከራን ለሚያሳዩን ለእነሱ ደግሞ የእግዚአብሔር ቅን ፍርድ ወይም ጻድቅ ፍርድ የሚባለው ምን አይነት ነው የሚለውን እንመለከታለን። እግዚአብሔር ይመስገን። መቼ ነው ያ ፍርድ የሚሆነው? በዚህ ምድር ላይ ነው ወይ ወይስ ኢየሱስ ሲገለጥ ነው ወይ የሚለውን ነገሮች ብዙ ነገሮች እናያለን። እዚህ ጋር ስለ ፍርድ ነው አይደለም የሚያወራው። አሁንም ፍርዱ ምንድን ነው እያለ ነው? ጻድቅ ነው። እግዚአብሔር መከራን ለሚያሳዩአችሁ ለማያምኑ ሰዎች መፍረዱ ለእናንተም ደግሞ በጽድቅ መፍረዱ እግዚአብሔር ምን ያደርገዋል? ጻድቅ ፈራጅ ያደርገዋል እያለ ነው የሚናገረው። ሁለት ነገሮችን በኋላ ላይ እናያለን። እግዚአብሔር ለሚያምኑ መከራን ለሚቀበሉ ምን አይነት ፍርድ ነው የሚሰጠው? ለማያምኑ መከራን ለማይቀበል ለሚያሳዩ ምን አይነት ነው የሚለውን እናያለን። ግን መቼ ነው የሚለውን እናይ። መጀመሪያ ሲጀምር ምንድን ነው የሚለው? ጌታ ኢየሱስ ይልና ያ ፍርድ የሚሆነው መቼ እንደሆነ ይናገራል። ያ ፍርድ የሚሆነው መቼ መሰላችሁ? ጌታ ኢየሱስ ሲገለጥ ነው። አሜን። ይሄ የሚነግረን ምንድን ነው? ጌታ ኢየሱስ ክርስቶስ ይገለጣል። ጌታ ኢየሱስ ክርስቶስ ይመጣል። አሜን። ካሁን በኋላ ያለው ሁለተኛ ተሰሎንቄ ቁጥር 8ንም ስታዩ ደግሞ ምዕራፍ 2 ከቁጥር 1 እስከ 6 እስከ 7 ያለውን ስታዩ ስለምንድን ነው የሚያወራው? ስለ ኢየሱስ ክርስቶስ ዳግም መምጣት፣ ስለ ክርስቶስ ተቃዋሚው። ስለዚህ ምን አስብ ያለው መሰላችሁ? የሚቀጥለው ሳምንት በዚሁ በክርስቶስ መምጣት ዙሪያ ብዙ ነገሮችን እንነጋገራለን። መቼ ነው የሚመጣው ክርስቶስ? እንዴት ነው የሚመጣው? የቤተ ክርስቲያን መነጠቅ የሚባል ነገር እናውቃለን አይደለ? አንደኛ ተሰሎንቄ ላይ የሚያወራው መቼ ነው የሚሆነው? የክርስቶስ ተቃዋሚው መቼ ነው የሚገለጠው? Timeline ኡስ ምንድን ነው? ቤተ ክርስቲያን የምትነጠቀው መቼ ነው? ስትነጠቅስ የት ነው የምትሆነው? የት ነው ያለችው? ቤተ ክርስቲያን ተነጥቃ ሰማይ ላይ በሆነች ጊዜ ምድር ላይስ ምን እየተከናወነ ነው? ያ የታላቁ መከራ የሚባለው አለ አይደለ? ምንድን ነው እሱ? ይሄን ማወቃችን እንደ ክርስቲያን ዛሬ ለምንኖረው ኑሮ ምን ፋይዳ አለው የሚለውን በደንብ እየተዘጋጀሁኝ ነው በሱ ጉዳይ ላይ። Maybe 2 ሳምንት ወስደን እንነጋገራለን። ከመከራውስ በኋላ አሁን አርማጌዶን ጦርነት ሲባል እንሰማለን አደለ? መቼ ነው የሚሆነው? ከዛስ በኋላ የኢየሱስ ክርስቶስ በእርግጥም ወደ ምድር መምጣት ቤተክርስቲያን ስትነጠቅ ነው ወይስ ሌላ ጊዜ አለው? እሱን እሱን እናያለን። ያ የ1000 ዓመት መንግስት የሚባለውስ millennium የሚባለው መቼ ነው? ኢየሱስ ክርስቶስ በኃጢአተኞች ላይ የሚፈርደው ወደ ገሃነም ግቡ የሚባሉት መቼ ነው? እሱን እሱን በ detail እናያለን። እሱን ሳናውቅ አንደኛ ሁለተኛ ተሰሎንቄን understand ማድረግ ከባድ ነው የሚሆነው። ዛሬ ግን አሁን ካነበብነው ሳንወጣ ጌታ ኢየሱስ ክርስቶስ ሲገለጥ ይፈርዳል። አሜን። ግን የሚገለጠው በሶስት ሁኔታ ነው። አሁን ባነበብነው ክፍል ውስጥ መጀመሪያ የሚነግረን ምንድን ነው? ጌታ ኢየሱስ ክርስቶስ የሚገለጠው በስልጣኑ ከስልጣኑ መላእክት ጋር ነው ይላል። እንደዛ አይደለም የሚለው? ጌታ ኢየሱስ ከስልጣኑ መላእክት ጋር፣ ኢየሱስ ክርስቶስ ሲመጣ ከምን ጋር ነው የሚመጣው? ከመላእክት ጋር ነው የሚመጣው። በብዙ ኃይል ነው የሚመጣው። ንጉሥ ሆኖ ነው የሚመጣው። ሃሌሉያ! ኃያል ሆኖ ነው የሚመጣው። ያ የቀረጽነው image አለ አይደለ? ኢየሱስ ክርስቶስ መስቀል ላይ የተሰቀለው የተጎሳቆለው ብዙ ጊዜ የምናውቀው እሱ ነው። ኢየሱስ ክርስቶስ ሲመጣ በኃይል ነው የሚመጣው። እግዚአብሔር ይመስገን። ምን ይላል መሰላችሁ? ማቴዎስ ምዕራፍ 25 ቁጥር 31 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ይላል። ኢየሱስ ክርስቶስ እንደ ታላቅ እንደ ኃይለኛ ሆኖ ይመጣል። እግዚአብሔር ይመስገን።
አሜን። አሜን።
ኢየሱስ ይመጣል። ከሁሉ በላይ ልብን የሚያሞቅ ነገር ይሄ ነው አይደለም?
አሜን።
ኢየሱስ ክርስቶስ ምን ያደርጋል? ይመጣል። ሲመጣ ግን እንደው ብቻውን አይደለም የሚመጣው። በበረት ሆኖ አይደለም የሚመጣው። ሕፃን ልጅ ሆኖ አይደለም የሚመጣው። እልፍ አእላፋት ሺና ሺ የሆኑ መላእክታቶች በመለከት ድምፅ፣ አንደኛ ተሰሎንቄ እንደዛ ነው አይደለም የሚናገረው? የመላእክት አለቃ መለከት እየነፋለት በታላቅ ክብር ኢየሱስ ክርስቶስ ይገለጣል።
አሜን።
ሲገለጥ የሚያደርጋቸው ነገሮች አሉ። አንዱ ግን የሚገለጥበት ነገር ምንድነው? በኃይል ይገለጣል፣ በክብር ይገለጣል፣ በመላእክት ታጅቦ ይመጣል።
አሜን።
Image ኣችን አንዳንዴ መቀየር አለበት። ኢየሱስ ክርስቶስ አሁን በአባቱ ቀኝ ያለው በብዙ ኃይል ነው አይደል? በብዙ ኃይል። ዮሐንስ ትዝ ይላችኋል፣ ከኢየሱስ ክርስቶስ የተጠጋጋ ሰው ነበር ደቀ መዝሙሩ ዮሐንስ። እንደውም አንዴ አሳልፎ የሚሰጠው ማን ነው የሚለው ጥያቄ ሲመጣ ምንድን ነው ያሉት ደቀ መዛሙርቱ? አንተ ስለምትቀርበው ምን አድርገው ጠይቀው። እንደውም እዛ ክፍል ላይ ምን ይላል? ወደ ደረቱ ተጠግቶ አሳልፎ የሚሰጥ፣ ጌታም አላሳፈረውም። አጥቅሼ የምሰጠው እሱ አሳልፎ የሚሰጥ፣ ይሄን ነው የሚያውቀው ዮሐንስ። ወደ ደረት የሚጠጉት ኢየሱስ ክርስቶስ ሰው የሆነ ኢየሱስ። ራእይ ምዕራፍ 1 ላይ ስታነቡ ግን ያው ዮሐንስ ኢየሱስ ኃያል ነው። ሃሌሉያ! ዛሬ ኢየሱስ ትልቅ ነው። ኢየሱስ ንጉሥ ነው። በብዙ ሽማግሌዎች በብዙ መላእክታቶች እልፍ አላፋት ነው የሚለው ራእይ ላይ። እልፍ አላፍ ምንድነው ብዬ ሳይ ለካ እልፍ ማለት 10,000 ነው። 10,000፣ 1,000፣ በሺህ የሚቆጠሩ መላእክታቶች ዙሪያ ነው ያለው። እግዚአብሔር ይመስገን።
አሜን። አሜን።
ልክ ምዕራፍ 1 ላይ ስታነቡ ያው ዮሐንስ ያንኑ ኢየሱስ ክርስቶስ ሲመለከተው ደረቱ ላይ አይደለም የተለጠፈው። ምንድን ነው ያደረገው? እንደ ሞተ ሰው ሆኖ ነው እግሩ ላይ የተደፋው። ኢየሱስ ክርስቶስ በክብር ይገለጣል። ኢየሱስ ትልቅ ነው።
አሜን።
እንደውም ዮሐንስ ሲገልጠው ምን ይላል መሰላችሁ? ራእይ ምዕራፍ 1 ላይ ደረቱ በወርቅ መታጠቂያ የታጠቀ፣ ራሱና የራሱ ጸጉር እንደ ነጭ የበግ ጸጉር የሆነ፣ ዓይኖቹ እንደ እሳት ነበልባል፣ እግሮቹ በእቶን የነጠረ የጋለ ናስ፣ ድምፁ እንደ ብዙ ውሆች ድምፅ። ኢየሱስ ትልቅ ነው።
አሜን።
ያ በመስቀል ላይ ያለው ያ ሕፃን የሆነው ኢየሱስ ዓላማውን ፈጽሟል። ለኛ ክብር ለእርሱ ይሁን። አሁን በአብ ቀኝ ያለው ኢየሱስ ግን እጅግ ትልቅ ነው። ሲመጣም በታላቅነት ነው የሚመጣው። ምድር ተንቀጥቅጣ ነው ኢየሱስ ክርስቶስ የሚመጣው። ያን አምላክ ነው የምናመልከው። ክብር ለእርሱ ይሁን። ስለዚህ ኢየሱስ ክርስቶስ ሲገለጥ አንዱ የሚገለጥበት ሁኔታ ምንድን ነው? በሚቀጥሉት 2 ሳምንታቶች detail ነገር ነው የምናየው፣ በጣም detail የሆነ ነገር። አሁን ግን ለጊዜው በዚሁ ከአውዱ ሳንወጣ ከስልጣኑ መላእክት ጋር ይላል። ሁለተኛ ኢየሱስ ክርስቶስ የሚገለጥበት መገለጥ ምንድን ነው? ኢየሱስ የሚመጣው ከየት ነው? ከሰማይ። እንደዛ ነው አይደለም የሚለው ቁጥር 6፣ ጌታ ኢየሱስ ከስልጣኑ መላእክት ጋር ከየት? ከሰማይ። ኢየሱስን የምንጠብቀው ከምድር አይደለም ወገኖቼ። ኢየሱስ የሚመጣው፣ ኢየሱስ ማራናታ የምትሉ ሰዎች ከሆናችሁ ከናፈቃችሁ የሚቀጥለው ሳምንት የምናየው ነገር አለ። ጌታ ቤተክርስቲያን ስትነጠቅ ሰማይ ላይ የሚሆን ትልቅ ድግስ አለ። እዛ ላይ ጌታ የሚሰጠን ነገር አለ፣ ሽልማት አለ። ከሽልማቱ አንዱ አክሊል የጌታ ኢየሱስ ክርስቶስን መገለጥ ለሚናፍቁ ሰዎች የሚሰጥ ነው። ሰምታችሁኛል አይደል? እናየዋለን። መገለጡን የምትናፍቁ ሰዎች ካላችሁ ያን ሽልማት ታገኛላችሁ። መጽሐፍ ቅዱስ ነው የሚለው። ጌታ ኢየሱስ ክርስቶስ መገለጡን የምንናፍቅ ከሆነ አይናችን እንዲህ አይደለም መሆን ያለበት። አይናችን እንዴት ነው መሆን ያለበት? ወደ ላይ ነው የሚሆነው። ይህንን ሐዋርያት ሥራ ላይ ተናግሮታል አይደለም? ምዕራፍ 1 ቁጥር 10 ላይ ሐዋርያት ሥራ እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳለ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች አጠገቡ ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት ተመልሶ ከሰማይ ይመጣል። ኢየሱስ ከሰማይ ነው የሚመጣው። ለዚህ ነው መወናበድ የሌለብን። በታሪክ ውስጥ ኢየሱስ እዚህ ያለ ተብሏል። አሁን ግን ከ1900 በኋላ ባሉት ጊዜያቶች ሁሉ በዚህ ጊዜ ኢየሱስ ይመጣል፣ እዚህ ጋር ይመጣል ተብሏል። ለዛ መጽሐፍ ቅዱስ መልስ አለው። እነሆ አስቀድሜ የነገርኳችሁ እንግዲህ በበረሃ ነው ቢሏችሁ ምን አትበሉ፣ አትውጡ። እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ ወደ ምዕራብ እንደሚሄድ የሰው ልጅ መምጣት ልክ እንደዛ ይሆናል ይላል። ኢየሱስ ከሰማይ ይመጣል። በመላእክት ታጅቦ ይመጣል በታላቅ ኃይልና ክብር። እንደገና ኢየሱስ ከየት ይመጣል? ከሰማይ ይመጣል። ሌላ ሶስተኛ የሚናገረው ነገር አለ። ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ ይልና በእሳት ነበልባል ሲገለጥ ይላል። እዚህ ጋር ብዙ ሰዎች ይከራከራሉ። ኢየሱስ ክርስቶስ እሳት ሆኖ አይገለጥም፣ እዚህ ጋር ፍርዱን ነው የሚያሳየው። ዘዳግም ላይ ስታነቡ ምን ይላል? እግዚአብሔር የሚባላ እሳት ነው ይላል አይደለም? ፍርድን ነው የሚያሳየው። እኔ አምላክ ቀናተኛ አምላክ ነው፣ የሚባላ አምላክ ነው፣ ፍርዱን ነው የሚያሳየው፣ በእሳት ሆኖ አይመጣም ይላል። ዮሐንስ ደግሞ ያየውን ራእይ ስትመለከቱ ከዓይኑ ምንድን ነው የሚለው? የእሳት ነበልባል ነው የሚለው። በዛም በዚህም ይሁን ኢየሱስ ክርስቶስ አንዱ መገለጫ በምንድን ነው? በእሳት ይገለጣል። እግዚአብሔር ይመስገን።
አሜን።
ኢየሱስ ይመጣል።
አሜን።
No፣ ምንም እንትን የለውም። ኢየሱስ ክርስቶስ ይመጣል። ከዚህ በለጠ ልባችንን የሚያሞቀው ምንም ነገር የለም። በመላእክት ታጅቦ ይመጣል ኢየሱስ። በእሳት ነበልባል ይመጣል፣ ከሰማይ ይመጣል። ግን detail ኡ የሚሆነውን ነገር እናየዋለን። ሲመጣ እንዴት ይመጣል፣ መቼ ይመጣል የሚለውን ነገር በደንብ እናየዋለን። ግን መጀመሪያ ላይ ስለ እግዚአብሔር የፍርዱ ባህሪ እንመልከት። ምን ይላል ቁጥር 5 ላይ? ይህ የእግዚአብሔር ምንድን ነው ይላል? ቅን ፍርድ ነው፣ እናንተ ለመንግስቱ ብቁ ሆናችሁ ትቆጠሩ ዘንድ። ስለዚህ እዚህ ስለ እግዚአብሔር ፍርድ ያወራል አይደል? ፍርዱ ደግሞ ምንድን ነው ይላል? ቅን ነው ይላል። ደግሞ መጨረሻው ላይ ቁጥር 7 መጨረሻ ላይ ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ምንድን ነውና? ጽድቅ ነውና። እዚህ ጋርም ፍርድ ይናገራል። ፍርዱ ስንመለከተው ምንድን ነው? ቅን ነው፣ ጽድቅ ነው። እግዚአብሔር ፈራጅ ነው። እዚህ ጋር የሚናገረው አንድ ምንድን ነው? እግዚአብሔር ምንድን ነው? ፈራጅ ነው። ለሁሉም እግዚአብሔር ምን ያደርጋል? ይፈርዳል። ለጻድቁም ይፈርዳል፣ ለኃጢአቱም ይፈርዳል። የእግዚአብሔር ፍርድ ግን ምንድን ነው? ጽድቅ ነው። የእግዚአብሔር ፍርድ ቅን ነው። ስለዚህ አሁን እንግዲህ መከራ መቀበልንም የእግዚአብሔር ቅን ፍርድ ብሎታል። እነዚህ ደግሞ መከራን የሚያሳዩ ኃጢአት የሚሰሩትንም ደግሞ ለነሱ ብድራት መመለሱንም ምን ብሎታል? ቅን ወይንም ጽድቅ ፍርድ ብሎታል። በእውነት ይሄ ጽድቅ ይመስላል እንዴ? እግዚአብሔር ጻድቅ ፈራጅ ነው። አሜን። እግዚአብሔር ግን ሲፈርድ የእግዚአብሔር የፍርዱ motive ሰዎችን ለማጥፋት ሳይሆን ሰዎችን ምን ለማድረግ ነው? ለማዳን ነው። ግን እግዚአብሔር የሚፈርደው ወገኖቼ ባወጣው criteria መሰረት ነው። አንድ መንግስት እዚህ ጋር ስለ መንግስት ተጠቅሷል አይደል? በኋላ እመጣበታለሁ። አንድ መንግስት ውስጥ ምን አለ? ህግ አለ አይደለም? ህግ አለ። ያንን ህግ ያፈረሰ ሰው ምንድን ነው የሚሆነው? ይቀጣል። ህጉን የጠበቀ ሰው ደግሞ አንዳንዴ reward ም ሊደረግ ይችላል፣ ወይም በሰላም ይኖራል አይደለም? አንድ የሀገሪቱ ዳኛ ያንን ህግ ተከትሎ ፍርድ ቢፈርድ፣ መጥፎ ላደረጉ መጥፎ ፍርድ ቢፈርድ ያ ዳኛ ፍርደ ገምድል አያሰኘውም አይደለም? ይህን የምላችሁ ለምን መሰላችሁ? አንዳንድ ሰዎች ውጭ ያሉ ይሄ ያልገባቸው ሰዎች እግዚአብሔርን mischaracterize ያደርጉታል። እንዴት በቃ እንደዚህ ጎርፍ ሲሆን ወይ እንደዚህ ሲሆን እግዚአብሔር በጣም ፍርደ ገምድል ነው፣ በቅን የሚፈርድ አይደለም፣ ፍርዱ ቅን አይመስልም ብለው የሚናገሩ ሰዎች አሉ። የእግዚአብሔር ፍርድ ቅን ነው። የእግዚአብሔር ፍርድ ጻድቅ ነው። እግዚአብሔር ግን ባወጣው criteria ነው የሚፈርደው። Criteria ውን ልንገራችሁ። ለምሳሌ ሁላችንም የምናውቀው የእግዚአብሔር ቃል አለ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የመጽሐፍ ቅዱስ እምብርት አይደለም ወይም የአዲስ ኪዳን እምብርት እዛ ላይ ነው ያለው። ምንድን ነው የሚለው ዮሐንስ 3:16? ሁላችንም የምናውቀው አንድ ሰውዬ እንደውም መጽሐፍ ሁሉ ጽፏል። የመጽሐፉ ርዕስ 3:16 ማክስ ሉካዶ የሚባለውን ሰው ታውቁታላችሁ? 3:16 የሚል መጽሐፍ ጽፏል። 240 ምናምን ገጽ ያለው ማለት ነው። በአንዷ ጥቅስ ላይ ትዝ ይላችኋል። ምንድን ነው የሚለው? በእርሱ የሚያምን ሁሉ ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ማንን ሁሉ? ዓለሙን ሁሉ ወዷልና ይላል። ይሄ የእግዚአብሔር criteria ነው። ቁጥር 17ን ስታነቡ ደግሞ እንደዚህ ይላል፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ። ስለምንድን ነው የሚያወራው እዚህ ጋር? ስለ ፍርድ ነው። በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ኢየሱስ ክርስቶስ ሊፈርድ አይደለም የመጣው፣ ግን የሆነ system አለ ሰው ላይ የሚፈርድ። ሲቀጥል ምን ይላል? በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። እግዚአብሔር አይደለም ፍርዱን ያመጣው፣ ሰው ነው ፍርድን በራሱ ላይ ያመጣው። እግዚአብሔር system ን ዘርግቷል። ገብቷችኋል አይደለም? ምለው አንድ አባት ዳኛ ነበር አሉ በሆነ ሀገር ውስጥ የታወቀ ዳኛ፣ እና ልጁ ወንጀል ሰርቶ መጣ። ሰው ገድሎ በቃ ትልቅ ወንጀል ሰርቶ ፍርዱን የሚሰጠው ዳኛ ማን ነበረ? በዛ በአጋጣሚ አባቱ ነበር። ስለዚህ አባቱ መጽሐፍን አገላብጦ የ criminal code ምናምን ኮድ አይቶ የሰጠው ፍርድ ምንድን ነው? ይህ ወንጀለኛ ምን ይገባዋል? የሞት ቅጣት ይገባዋል ብሎ የሞት ቅጣት ፈረደበት። አባትየው ፍርደ ገምድል ያደርገዋል? አያደርገውም። ግን ይሄ ታሪክ በጣም ደስ የሚለው ምንድን ነው? አባትየው ምን አለ? በሕጉ መሰረት ፈርጄበታለሁ፣ ሞት ይገባዋል፣ ግን ልጄ ስለሆነ እኔ እሞትለታለሁ ብሎ አባትየው ራሱ ተሰቀለ ይባላል። እግዚአብሔር እንደዛ ነው ያደረገው። እግዚአብሔር ለቃሉ ምንም compromise አያደርግም። ላወጣው system compromise አያደርግም። ግን ማንን ላከልን? ኢየሱስ ክርስቶስን ልኮልን እራሱ እንታረቃለን። እግዚአብሔር ክብር ለእርሱ ይሁን። ልጅም ሆኜ ያነበብኩት የአንዲት እናት ታሪክ ትዝ ይለኛል። ልጁን ጥፋት እንዳታጠፋ አለችው። መስረቅ ይሁን ምን ይሁን አይደል ነው፣ እንዳትሰርቅ እንደዚህ እንዳታደርግ ካደረግክ ግን ኪሮሽ ታውቃላችሁ እንትን የሚሰራበት ዳንቴል ምናምን እና እሱን በእሳት አግዬ እጅህን ነው የምጠብስህ አለችው። በአጋጣሚ ያው ልጅ ነውና ያን ጥፋት አጠፋ እና ልታስተምረው ፈለገች። ግዴታ ህጉን ነግሬሃለሁ፣ ህጉ ወጥቷል፣ መቀጣት አለብህ አለችና ዘርጋ አለችው። ኪሮሹን አግላ ማለት ነው በእሳት እጁን ዘረጋ። ያ ልጅ ምን እንዳደረገች እጇን እጁ ላይ አድርጋ ራሷን ተኮሰችው በኪሮሹ። ምን ማለት ህጉ ምን ያደርጋል? ይሰራል። ይሄን ህግ በማድረጌ አንተን በመቅጣቴ ፍርደ ገምድል አያሰኘኝም። ምክንያቱም already በህጉ ላይ እንትን ብለን ተስማምተናል ነው እያለችው ያለችው። እና እግዚአብሔር በዘረጋው system ነው judge የሚያደርገው። ይህ እግዚአብሔርን ፍርደ ገምድል አያሰኘውም። እግዚአብሔር ቅን ነው። እግዚአብሔር ጻድቅ ነው። Motive መቅጣት አይደለም። Motive ምንድን ነው? ማዳን ነው። ምንድን ነው የሚለው? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም ምን አላደረገውም? አላከውም። በቃ ለዓለም ሁሉ ሲል ተሰጥቷል። ሰው ግን አለማመን ሲጀምር ያኔ ምን ያደርግበታል? ይፈረድበታል። በራሱ ላይ ነው ፍርድ ያመጣው ማለት ነው። ስለ እግዚአብሔር ፍርድ ይህን ያህል ከተነጋገርን ፍርዱ okay፣ ወደዛ ከመሄዴ በፊት ስለ ኢየሱስ ክርስቶስ ሰምቶ የማያውቅ ሰውስ እንደው ትንሽ እንትን ጠለቅ ላድርገውና ለምሳሌ ቻይና ውስጥ ብትሄዱ የሆነ ኢየሱስ የሚባለውን ቃል ሰምቶ አሁን ይሄ ቃል ምንድን ነው የሚለው? በኢየሱስ ክርስቶስ ያላመነ ምን ያደርግበታል? ይፈረድበታል። So ኢየሱስ የሚለውን ቃል ሰምቶ የማያውቅ ሰውስ? ሮሜ እንደዛ ነው አይደለም የሚለው? ማመካኛ የለውም የሰው ልጅ ነው የሚለው ሮሜ ምዕራፍ 1 ላይ ተፈጥሮ ራሱ እግዚአብሔር እንዳለ፣ እግዚአብሔር ጻድቅ ፈራጅ እንደሆነ፣ ቅን ፈራጅ እንደሆነ ምን ያደርጋል? ይናገራል ይላል። ምዕራፍ 3 ላይ ምዕራፍ 2 ላይ ስትሄዱ ደግሞ ሰው በአእምሮ ውስጥ ሲካሰስ አእምሮ ውስጥ ምን ሆኖ ያገኘዋል? ሕግ ሆኖ ያገኘዋል። ስለዚህ እግዚአብሔር የሰው ልጅ ሲፈጥረው right wrong የሚለውን ነገር ምን እንዲያደርግ አድርጎ ነው የፈጠረው? ያ ራሱ ምንድን ነው? ሕግ ነው። በዛ ሕግ ነው። ሕግ ያላቸው በምን ይጠፋሉ ይላል? በሕግ። ሕግ የሌላቸው እነዚህ ደግሞ ያለ ሕግ ይጠፋሉ። ምክንያቱም አእምሯቸው ውስጥ ሕገ ልቦና የሚባል ነገር ስላለ ማለት ነው። Bottom line እግዚአብሔር ጻድቅ ነው። እግዚአብሔር ቅን ነው። እግዚአብሔር ፍርደ ገምድል አይደለም። ሲመጣ ምን ይሆናል? የዚህ ክፍል ዛሬ ያነበብነው ቁጥር 6 እስከ 7 የሚናገረው እሱ ነው አይደለም? ኢየሱስ ክርስቶስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ የሚሆን ነገር አለ። ይህን ነው ዛሬ የምናየው። ሁለት ነገሮች ይሆናሉ። አንዱ ምንድን ነው? መከራን ለሚያሳዩአችሁ ምን መከራን። ስለዚህ መከራን የሚያሳዩ ወይም ጌታ ኢየሱስ ክርስቶስን ያልተቀበሉ ወንጌልን ያላወቁ ሰዎች የሚጠብቃቸው ምን አለ? መከራ አለ። የሚጠብቃቸው ፍርድ አለ። ያን ማድረጉ እግዚአብሔርን ፍርደ ገምድል ላይ አያሰኘውም። ባለፈው ተነጋግረናል። እግዚአብሔር ምን አለው ብለናል? ሕግ አለው። ሕግ አውጥቷል ጌታ ራሱ። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ስታነቡ ፍቅርንም ሕግንም ነው የምታዩት። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ ምን አድርጓል?
እንዲሁ ወዷል።
ፍቅር ነው አይደለም? ግን ሲጀምር ምንድን ነው የሚለው? በእርሱ የእግዚአብሔር ብቸኛ ሕግ ይሄ ነው። በእርሱ እመኑ ምን ታደርጋላችሁ? ትድናላችሁ፣ ከመከራ ትተርፋላችሁ። ይህ የእግዚአብሔር simple ሕግ ነው። ይህንን ሕግ የተላለፈ ሁሉ ደግሞ ምን ይጠብቀዋል? ፍርድ ይጠብቀዋል። እግዚአብሔር ፍቅርም አለው ፍርድም አለው ውስጡ እና እግዚአብሔርን ፍርደ ገምድል አያሰኘውም። መከራን ለሚያሳዩ ምን ይጠብቃቸዋል? መከራ። እዚህ ጋር ከመቀጠሌ በፊት እንደ footnote የምሰጣችሁ ነገር ምን መሰላችሁ? እዚህ ጋር ቁጭ ብለን ይሄ መከራ ይጠብቃችኋል ብለን እንድንለያይ አይደለም፣ ወጥተን እንድንመሰክር ነው። እነዚህ ሰዎች ፍርድ እንዳያገኛቸው የምንወዳቸው ሰዎች፣ ምናልባት እማንወዳቸውም ሰዎች መከራ የሚያሳዩን ግን እግዚአብሔር የሚወዳቸው ሰዎች ለነሱ ወጥተን ምን ማድረግ አለብን? መመስከር አለብን። ነጥቀን ማውጣት መቻል አለብን። ኦ እግዚአብሔር ለሚፈርደው ይፈርዳል፣ ለሚያድነው ያድናል ብለን እጃችንን አጣጥፈን መቀመጥ የለብን። እንደዚህ አይነት አስተምህሮቶች ስላሉ ነው እጃችንን አጣጥፈን መቀመጥ የለብንም። መመስከር አለብን። የምንመሰክርለት ሰው ይቀበል አይቀበል የማ ፋንታ ነው?
የራስ
የራሱ ፋንታ ነው። አንዱ ሰውዬ ወንዝ እሻገራለሁ ብሎ ሊሰጥም ሆነ አሉ። መዋኘት አይችልም እና እንደው እርዱኝ እያለ ሲጮህ ነው ከመጮህም በፊት እንጂ አንድ ጀልባ ይመጣና በጀልባ አንድ ሰው ይመጣና እና ጀልባ ውስጥ ግባ ላድን ሲለው እኔ አልገባም ጌታ ያድነኛል አለ። በጣም አማኝ ነው እንግዲህ። ከዛን ሌላ ጀልባ ደግሞ ትንሽ ቆይቶ ይመጣና ኧረ ና ግባ እዚህ ውስጥ እናድንህ ይለዋል። እኔ አልፈልግም ጌታ ያድነኛል ይልና እንትን ይላል። በኋላ ጎርፉ ይበረታና ይዞት እልም ይላል። ይሞትና ያ ሰውዬ መንግስተ ሰማያት ይገባል አሉና እንደው ጌታ ሆይ አድነኝ ብዬህ ለምንድን ነው ያላዳንከኝ ብሎ ጠየቀው አሉ እግዚአብሔርን። እግዚአብሔር ምን አለው? ሁለት ባለጀልባዎች አዘጋጅቼልህ ነበር አለው። ሰምቼህ ነበር ማለቱ ነው አይደለም?
ያ
ስለዚህ ሰዎች ይቀበሉም አይቀበሉም የኛ ፋንታ ምን ማድረግ ነው? መመስከር፣ ሰዎችን ማውጣት ነው። ይህችን footnote አድርጌ ማለፍ እፈልጋለሁ።
ዘር መዝራት ዘር መዝራት ማብቀል ግን የራሱ ፋንታ ነው።
አዎ ዘሩን መዝራት የእግዚአብሔር ፋንታ ነው፣ የሰውየውም ፋንታ ነው።
የእሱም ሰውዬ ነው። የሰማውም ሰውዬ ማብቀል አለበት ራሱ።
እውነት ነው፣ በእምነት መቀበል አለበት። ግን አንዳንዴ እንሰብክና ሰዎች አልቀበል ሲሉን፣ ሲሰድቡን፣ ምን ሲሉን discourage እንሆናለን አይደል? አይ የሚቀጥለው ላይ እንዴት ብዬ ነው የምሰብከው እንላለን። አላወቃችሁትም እንጂ ዘር ዘርታችኋል።
ይበቅላል። እሱ አንድ ቀን
እናንተን እምቢ ያለው ሰውዬ ከዓመት በኋላ ሌላ ሰው ቢያገኘው already እናንተ ምን አድርጋችኋል?
ተዘርቷል።
ዘር ተዘርቷል። የሆነ ነገሩ ሸርፋችሁታል። የዛን ሰው ይስደባችሁም ምን ይበላችሁም፣ ወንጌል ግን ገብቶ የሆነ ነገሩን ነክቶታል። ሁለተኛ ሰው ቢያገኘው ያ ሰው እምቢ ሊል ይችላል፣ ግን ግማሽ አካሉ ምን እየሆነ ነው? በሶስተኛው ላይ ጌታን ይቀበላል ያ ሰው። ለዚህ ነው መድከም የሌለብን። አንዳንዴ ወንጌል መስበክ አድካሚ ነው፣ ሰዎች ከሚሰጡት response የተነሳ ማለት ነው። ግን አላወቃችሁትም እንጂ እናንተ ለብዙ ሰዎች ወንጌል መስክራችሁ አንድም ሰው ወደ ጌታ ያላመጣችሁ መስሏችሁ ሊሆን ይችላል። ግን አታውቁትም። ብዙ ሰዎች ወደ ጌታ መጥተው ሊሆን ይችላል የመሰክራችሁላቸው እና አንድከም ልላችሁ ፈልጌ ነው። እግዚአብሔር ይሰራል። ስለዚህ ምን ይላል? መከራን ለሚያሳዩአችሁ መከራን ይላል። እግዚአብሔር ፈራጅ ነው። ሮሜ ላይ ምን ይላል? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን ካለ በኋላ ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት ቀን በዚያ በቁጣ ቀን በራስህ ላይ ቁጣን ታከማቻለህ ይላል። እግዚአብሔር ታጋሽ ነው። እግዚአብሔር ቸር ነው። ሰዎች ወደ ንስሐ እንዲመጡ ብዙ መንገዶችን ይከፍታል። ሰዎች ግን ያችን simple የሆነችዋን ሕግ ካልተቀበሉ ምንድን ነው የሚጠብቃቸው? ፍርድ ነው የሚጠብቃቸው። ይህን እግዚአብሔርን ፍርደ ገምድል አያሰኘውም። ፍርዱ ግን መቼ ነው የሚሆነው? መቼ ነው እግዚአብሔር የሚፈርደው? መከራን በሚያሳዩ ወይም በማያምኑ እንበለው፣ መቼ ነው እግዚአብሔር የሚፈርደው? ሶስት የተለያዩ timeline ኦች አሉ። አንዳንዴ እግዚአብሔር በዚች ምድር ላይ ይፈርዳል። በክርስቲያኖች ላይ መከራ በሚያመጡ ሰዎች ገና ከዚህ ምድር ላይ ሳይሄዱ ሳይጠናቀቁ እግዚአብሔር ምን ያደርጋል? መከራን ያመጣል። ይህን ታምናላችሁ?
ያመጣል እግዚአብሔር። ምሳሌ ላሳያችሁ። ሐዋርያት ሥራ ምዕራፍ 12 ላይ ስለ ንጉሥ ሄሮድስ ይናገራል። ክርስቲያኖችን መከራ ስላሳየ ንጉሥ ማለት ነው። እንደዚህ ይላል፣ ሄሮድስ የተባለው ንጉሥ በክርስቲያኖች ላይ መከራ አጸና ይላል ነው። እንደውም ሲጀምር እንደዚህ ነው የሚለው፣ በዚያም ዘመን ንጉሱ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያናት በአንዳንዶች ላይ እጁን ጫነባቸው፣ የዮሐንስንም ወንድም ያዕቆብን በሰይፍ አስገደለው ይላል። አይሁድንም ደስ እንዲያሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ምን አደረገው? ያዘው። አንዱን በሰይፍ ገደለና ጴጥሮስን ደግሞ ይዞ ምን አስገባው? ከዛ ከዚህ ቁጥር ጀምሮ እስከ ቁጥር 20 ያለውን ታሪክ አልደግመውም፣ ታውቁታላችሁ። እግዚአብሔር እንዴት አድርገው ጴጥሮስን ከእስር ቤት እንዳስፈታው፣ በቤተ ክርስቲያን እንዴት ተደርጎ ጸሎት ይደረግ እንደነበረ፣ ጸሎት በሚደረግበት በዚያ ሰዓት እግዚአብሔር መልአኩን ልኮ እንዴት አድርገው እንዳስፈታው ትዝ ይላችኋል። ቁጥር 20 ላይ ስትደርሱ እንደዚህ ይላል፣ ምዕራፍ ሐዋርያ ምዕራፍ 12 ከጢሮስና ከሲዶና ሰዎችም ጋር ተጣልተው ነበር ይላል። ሄሮድስ ንጉሱ። በአንድ ልብም ሆነው እነዚህ ሁለት መንግስታት የጢሮስና የሲዶና ሰዎች ሆነው ወደ እርሱ መጡ። የንጉሱንም ቢትወደድ ብላስጦስን እሺ አሰኝተው እርቅ ለመኑ። አገራቸው ከንጉስ አገር ምግብ ያገኝ ነበርና። Political strategy ነው እዚህ ጋር አይደለ? Supply ስላላቸው እንደምንም ብለው ምን አደረጉ? እርቅ ለመኑ ይላል። በተቀጠረው ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋን ተቀምጦ እነርሱን ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰው አይደለም ብለው ጮሁ። ለእግዚአብሔርም ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትል ተበልቶም ሞተ ይላል። አንዳንዴ ልቡን ከፍ ያደረገ በክርስቲያኖች ላይ መከራን የሚያመጣ ሰው ፍርዱ መቼ ነው የሚሆነው? እዚሁ በምድር ላይ ያለ ነው። የፈርዖንን ታሪክ እናውቃለን። የናቡከደነጾርን ታሪክ እናውቃለን። የልጁን የብልጣሶርን ታሪክ እናውቃለን። በዚሁ በምድር ላይ በእግዚአብሔር ላይ ከፍ ከፍ ስላሉ ዋጋቸውን የት ነው ያገኙት? እዚሁ ምድር ላይ ነው ያገኙት። አንዳንዴ መከራን የሚያመጡብን ሰዎች፣ በክርስቲያኖች ላይ መከራን የሚያመጡ ሰዎች መከራን የሚቀበሉት የት ነው? ምድር ነው። የእግዚአብሔርን ድምፅ ካልሰሙ፣ የቁጣውን ነገር ካላዩ፣ ልባቸውን ዝቅ ካላደረጉ በምድር ላይ ሊያገኛቸው ይችላል። ሌላስ መከራ የሚቀበሉበት ጊዜ አለ። በሚቀጥለው የምናየው ያልኳችሁ ቤተክርስቲያን ከተነጠቀች በኋላ በምድር ላይ ምንድን ነው የሚሆነው? የሰባተው ዓመት የሚባል አለ። የሚቀጥለው ላይ እናየዋለን። 7 ዓመት የመከራ ዘመን፣ የታላቁ መከራ ዘመን የሚባል አለ። ቤተክርስቲያን ከተነጠቀች በኋላ አንዳንድ ሰዎች ቤተክርስቲያን የምትነጠቀው ከመከራው በፊት ነው ብለው ያምናሉ። Pre-tribulation የሚባል ነገር አለ። Tribulation የሚባለው ታላቁ መከራ የሚባለው ማለት ነው። አንዳንድ ሰዎች mid tribulation የሚሉ አሉ። ቤተክርስቲያን የምትነጠቀው መቼ ነው? በመከራው መሀል ላይ ነው። በሶስተኛው ተኩል ዓመት ላይ ነው የምትነጠቀው። የክርስቶስ ተቃዋሚው ጥሩ የሆነባቸው ግማሽ ዓመታት አሉ። ጥሩ መስሎ ኢኮኖሚውን፣ ፖለቲካውን አንድ የሚያደርግበት ጊዜ አለ። ወዲያው ተለውጦ መከራ የሚያመጣበት ማለት ነው። ያኔ ነው የምትነጠቀው ብለው የሚያምኑ አሉ። ሌሎች ደግሞ post tribulation የሚባል አለ። ቤተክርስቲያን የምትነጠቀው ከመከራው በኋላ በመከራው ውስጥ ታልፋለች ብለው የሚያምኑ በጣም ጥቂት የሆኑ አሉ። እኔ አላምንበትም፣ በኋላ እናየዋለን። መልሱ actually ሁለተኛ ተሰሎንቄ ላይ አለ። መጀመሪያም ነው የምትነጠቀው በሚለው ነው እኔ የማምነው። ቤተክርስቲያን የምታምነው በዛ ነው። እና እሱን አይደለም አሁን ልነግራችሁ የፈለግኩት። ያኔ ግን ቤተክርስቲያን ተነጥቃ በሰማይ በሆነች ጊዜ የበጉ ሰርግ የሚባለው በሚካሄድበት ጊዜ በምድር የሚካሄድ ነገር አለ። ያ ምን ተብሎ ይጠራል? የመከራ ጊዜ ተብሎ ይጠራል። ታላቁ መከራ። በዛ ውስጥ የሚድኑ ሰዎች አሉ። መከራው ግን አንዳንድ ሰዎች እንደሚናገሩት ወይም ደግሞ ራእይ ምዕራፍ 6 ሙሉውን ስታነቡ እንደምታዩት መከራው እጅግ በጣም ትልቅ የሆነ መከራ ነው። ምናልባት የኒውክለር ጦርነት እውነተኛው ኒውክለር ይካሄዳል የሚባለው መቼ ነው? በዛ በመከራው ዘመን ሊሆን ይችላል። የተፈጥሮ አደጋዎች ብዙ የሚሆኑበት፣ የክርስቶስ ተቃዋሚው ተነስቶ ሰዎችን ምንም ያደርግበት የሚያሰቃይበት ዘመን ቢኖር ያ የመከራ ዘመን ነው። ስለዚህ መከራን የሚያሳዩ መከራ በምድር ሊያገኙ ይችላሉ። መከራ ደግሞ መቼ ሊያገኛቸው ይችላል? ያ መከራ ያሳዩት ቤተክርስቲያን ምን ካለች በኋላ ከተነጠቀች፣ ከነሱ ከተወገደች፣ የሚወገድ የሚል ነገር አለ። ሁለተኛ ተሰሎንቄ ላይ እናየዋለን። ቤተክርስቲያን ከምድር ከተወገደች በኋላ ያለው መከራ ሊያገኛቸው ይችላል። ለዚህ ነው ማቴዎስ ምዕራፍ 24 ምን ይላል?
በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናልና ይላል። Maybe ያ ሊሆን ይችላል። ሶስተኛ ግን ታላቅ ሰዎችን መከራ የሚያገኛቸው ምንድን ነው? ገሃነም መግባት ነው። የዘላለም ጥፋት ነው። ከዚህ የበለጠ መከራ የለም አይደል? ከዚህ የበለጠ መከራ የለም። ገሃነም physical የሆነ place ነው አይደል? ብዙ ነገር ያለበት፣ ትሉ የማያንቀላፋ ይለዋል፣ እሳቱ የማይጠፋ። ምን ይላል ማርቆስ ምዕራፍ 9 ላይ? ዓይንህ ብታሰናክልህ አውጥተህ ጣላት፣ ሁለት ዓይን ኖሮህ ትላቸው ወደማይሞቱት እሳቱም ወደማይጠፋበት ወደ ገሃነም እሳት ከመጣል። ትልቁ መከራ እሱ ሊሆን ይችላል። ወደ ገሃነም እሳት ምን መባል? መወርወር። ስለዚህ እዚህ ጋር ወደ አነበብነው ነገር እንመለስና ምንድን ነው የሚለው? ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳያችሁ ምን ያደርጋቸዋል? መከራን ያሳያቸዋል ይላል። አንዳንድ ሰዎች ይሄ የእግዚአብሔር ባህሪ አይደለም ሊሉ ይችላሉ። አይደል? እግዚአብሔር እንዴት መከራ ያሳያል? እግዚአብሔር ጻድቅ ነው። እግዚአብሔር ቅን ነው። መከራን ለሚያሳዩ መከራ ማሳየቱ ምኑ ነው የሚያሳየው? ቅንነቱን፣ ፍርድ። ለዚህ ነው አሁን ያነበብነው ጥቅስ ሲጨርስ እንዲመልስ በእግዚአብሔር ፊት በእርግጥ ምንድን ነውና፣ ሁላችሁም ጽድቅ በሉ። እግዚአብሔር ጻድቅ ነው። ይህን በማድረጉ እግዚአብሔር ስህተተኛ አይደለም። እግዚአብሔር ምንድን ነው? እግዚአብሔር ጻድቅ ነው። ፍርደ ገምድል አይደለም እግዚአብሔር። በዚህ ምድር ሊሆን ይችላል ቅጣቱ፣ በመከራው ዘመን ሊሆን ይችላል፣ at the end of the day ወደ ገሃነም መጣል ሊሆን ይችላል። ስለዚህ ነው መመስከር ያለብን ወገኖቼ። ሰይጣን ሰዎችን lure የሚያደርግበት ብዙ እንትን አለው። እነዚህ የመንግስተ ሰማያት ቀልዶች ብዙ አሉ፣ እነዚህ ታሪኮች። እና አንዷ ሴትዮ ሞተችና ሄደች አሉ ወደ መንግስተ ሰማያት። እና በእነዚህ ቀልዶች ላይ ሁል ጊዜ እዛ የመንግስተ ሰማያት በር ላይ ቆሞ የሚጠብቅ የሚሉት ማንን መሰላችሁ? ጴጥሮስን ነው። እና አገኛት አሉ ጴጥሮስ እና ገነት መግባት ትፈልጊያለሽ ወይስ ሁለቱን ማየት ትፈልጊያለሽ አለ። ኧረ እኔ ገነት ነው መግባት የምፈልገው አለችው። መንግስተ ሰማያት ለምን አታየው? 24 ሰዓት ገሃነም ሂጂና እዩ፣ 24 ሰዓት ደግሞ ገነትን እዩና አንቺው ትመርጫለሽ አላት። ይህ ቀልድ ነው፣ እሺ መጽሐፍ ቅዱስ ታሪክ ውስጥ የለም። እና 24 ሰዓት ተሰጣት፣ ገሃነም ሄደች አሉ። ስትሄድ በቃ ፓርቲ ነው እዛ፣ ይበላል፣ ይጠጣል። ሰዎቹ በቃ nice ናቸው። በጣም ጥሩ ልብስ ለብሰዋል። ምግብ በቃ እንደ እንትን ነው፣ ምንም limit የለውም፣ እንደ ልብ ይበላል። በቃ በጣም ተደሰተች። ያው እንግዲህ በምድር ላይ ያለች ፓርቲ ትወድ ነበር መሰለኝ አይደል ነው። እና በጣም wow ለካ ገሃነም እንደዚህ ነው እንዲህ አለች። እና መጣች ወደ ጴጥሮስ፣ እንዴት ነው አላት። በጣም ልዩ place ነው አለችው። እና መንግስተ ሰማያትን ማየት ትፈልጊያለሽ ለ24 ሰዓት እስቲ ልየው አለች። ስትሄድ መንግስተ ሰማያትን በጣም ቆንጆ እንትን ነው፣ ፓርቲ ግን የለም። ግን ሰዎቹ decent ናቸው፣ በጣም ጥሩዎች ናቸው፣ ብዙ ጥሩ ነገሮች አሉ። እና በኋላ 24 ሰዓት ከጨረሰች በኋላ ወደ እሱ መጣች እና እሺ የት ነው የምትሄጂው ሲላት እኔ እዚህ መንግስተ ሰማያት ጥሩ ቦታ ነው፣ ግን ትንሽ ጸጥ ያለ ነው፣ እኔ እዛ እንትን ያለበት ነው መሄድ የምፈልገው አለች። እርግጠኛ ነሽ አላት። አዎ አለች። ደህና ሰንብቺ፣ ደህና ይልካታል አለ። ስትሄድ ትላንት ያየችው ነገር የለም። ሰዎቹ ያየቻቸው ሰዎች በእሳት ይቀቀላሉ። ያየችው ምግብ እንደ garbage ሆኖ ሰዎቹ ከዛ garbage እያነሱ ቆሻሻ ይበላሉ። እና ትላንት ያየሁት ምንድን ነው ሲሏት፣ ትላንትናማ እየመለመልን ነበር አላት። ትላንትናው የምልመላ ስነ ስርዓት ነበር፣ አዲስ ስለሆንሽ lure እያደረጓት ነው ማለት ነው። ስለዚህ መመለሻ የለም። እንግዲህ ታሪኩ የቱ ጋር እንደ apply እንደሚደረግ አላውቅም ነው። እዚህ ጋር ግን የሚለው ነገር አለ። መከራን ለሚያሳዩአችሁ ምን ካለ በኋላ ደግሞ ምን ይላል? መከራን ለምትቀበሉ ከእኛ ጋር ምንን እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት ምንድን ነውና ጽድቅ ነውና። ስለዚህ ጌታ ኢየሱስ ክርስቶስ ሲገለጥ፣ ሃሌሉያ፣ በክብሩ ሲገለጥ፣ ከሰማይ ሲገለጥ፣ ከመላእክት ጋር ሲገለጥ መከራን ለምንቀበል ለኛ ደግሞ ምን አለ? እረፍት አለ። አሜን። መከራን ከኛ ጳውሎስ በመጀመሪያ ከኛ ጋር ሲል እሱ እረፍት ውስጥ እንደሚገባ ምን አድርጓል? እርግጠኛ ነው ማለት ነው። ከኛ ጋር እናንተ ምን ውስጥ ትገባላችሁ? እግዚአብሔር ያንን እረፍት ብድራት አድርጎ ምን ያደርጋችኋል? ይሰጣችኋል። ሃሌሉያ። ስለ ክርስቶስ ብለው መከራን የሚቀበሉ ሁሉ ብድራት ያገኛሉ። ያ ብድራት የዘላለም እረፍት ነው። ለዘላለም ከጌታ ጋር መሆን ነው።
መከራ የሌለበት፣ ለቅሶ የሌለበት፣ እንባ የሌለበት ከዚህ የበለጠ ምን እረፍት አለ? የምድር እረፍት ምናልባት ለትንሽ ጊዜ ሊሆን ይችላል አይደለም? እንደው ቆዝማችሁ አንድ ሰው መጥቶ እንደው $1 ሚሊዮን ሰጥቼሃለሁ ቢላችሁ ደስታችሁ አንድ ሳምንት አይቆይም። ለጊዜው ትደሰቱ ይሆናል። የ1 ሚሊዮን ዶላር 1 ሚሊዮን ችግር ይዞ ይመጣል። 1 ሚሊዮን ፍርሃት ይዞ ይመጣል። እውነት አይደለም? ኢየሱስ ክርስቶስ የዘላለም እረፍትን ይሰጠናል። ክብር ለእርሱ ይሁን። ብድራታችን እሱ ነው። ጴጥሮስ ይህንን እረፍት ልዩ በሆነ ሁኔታ ይገልጸዋል። የጴጥሮስን መልእክት፣ የአንደኛ ጴጥሮስ መልእክትና የተሰሎንቄ መልእክት የሚያመሳስላቸው ነገሮች አሉ። እሱ ጋር ከመምጣቴ በፊት ይህንን ላሳያችሁ። ጴጥሮስ ምዕራፍ 1 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 3 እስከ 4 እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ፣ ያንን ብድራት ላሳያችሁ ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይህም ርስት በመጨረሻው ዘመን ዛሬ የተነጋገርነው ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ሃሌሉያ! እረፍት አለ በመጨረሻው ቀን። ዛሬ በመከራ የምታልፉ ሰዎች ብትኖሩ specially ስለ ክርስቶስ ብላችሁ ባለፈው ተነጋግረናል አይደለም? ቢያንስ ምን አለን? በሕይወት ዘመናችሁ ቢያንስ አንድ ጊዜ መከራን ካልተቀበላችሁ ስለ ክርስቶስ ብላችሁ ክርስቶስን እየመሰላችሁ ሳይሆን ዓለምን እየተመሳሰላችሁ ነው እየኖራችሁ ያላችሁት የሚል ነገር ተነጋግረን ነበር አይደለም? ስለ ክርስቶስ ብላችሁ መከራን የምትቀበሉ ሰዎች ካላችሁ አንድ ቀን ምንድን ነው የሚጠብቀን? እረፍት ነው የሚጠብቀን። እግዚአብሔር የተመሰገነ ይሁን። ግን ይህንን ከማለቱ በፊት ጴጥሮስ ቁጥር 1ን ስታነቡ ምን ይላል መሰላችሁ? የጻፈላቸውን ሰዎች ይናገራል። የጻፈላቸውን ሰዎች ምን ይላቸዋል? በገላትያ፣ በቀጰዶቅያ፣ በእስያም በቢታንያም ለተበተኑ መጻተኞች ይላቸዋል። ስለዚህ አንደኛ ጴጥሮስ፣ ሁለተኛ ተሰሎንቄና አንደኛ ጴጥሮስን የሚያመሳስላቸው ምንድን ነው? የተጻፈላቸው ሰዎች በምንም ያልፉ ናቸው? ለተበተኑ መጻተኞች ሲል እነዚህ ሰዎች ምን ብለዋል? መከራ ውስጥ እያለፉ ነው፣ ተበትነዋል ማለት ነው። ሁለት በመከራ ውስጥ ያሉ ነው። ሌላ የሚያመሳስላቸው ነገር ምን መሰላችሁ? ይህን በደንብ ስሙኝ። ጳውሎስ በመከራ የሚያልፉትን የተሰሎንቄ ሰዎችን ለማጽናናት አይዟችሁ ከጎናችሁ ነን አላላቸውም። ወዴት ነው ያመለከታቸው? ኢየሱስ ክርስቶስ ይመጣል ነው ያላቸው። Ultimate የሆነው መጽናኛ ምንድን ነው? ኢየሱስ ይመጣል የሚለው ነው ወገኖች። በምንም መከራ ብታልፉ የሰው ማጽናናት አንድ ሁለት ቀን ቢቆይ ነው። ትልቁ መጽናኛ ምንድን ነው? ተስፋ አለ። አሁን ከምናልፍበት መከራ ባሻገር ምን አለ? የምንወርሰው ነገር አለ እያለ ነው ያጽናናቸው የነበረው። ጴጥሮስንም ስታዩ ለተበተኑ መጻተኞች ካለ በኋላ ነው ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደ። ወዴት ነው የመራቸው? ወደ ሰማይ። መጽናኛው ምንድን ነው? ኢየሱስ ክርስቶስ ይመጣል የሚለው ነው። ክብር ለእግዚአብሔር ይሁን።
አሜን አሜን አሜን።
ሰዓታችን እየሄደ ነው፣ ግን ጴጥሮስ ያንን ውርስ እንደው በደንብ አድርጎ ይገልጠዋል። ምን ይለዋል መሰላችሁ? የማይጠፋ ይለዋል። የማይጠፋ ምንድን ነው? ሞት የማይሽረው፣ የማይበሰብስ። የሰው ውርስ ይጠፋል። እግዚአብሔር የሚያወርሰን በሰማይ ያዘጋጀልን ውርስ ግን የማይበሰብስ ነው። አሜን።
አሜን አሜን።
እድፈትም የሌለበት ይላል። Corruption የለበትም። በውርስ የተጨቃጨቃችሁ አላችሁ እዚህ ውስጥ ወንድምና እህት ሆናችሁ አባት ሞቶ ወይ እናት ሞታ። ጊዜ ቢኖረኝ የሆነ ታሪክ ልነግራችሁ አዘጋጅቼ ነበር። በራሴ ቤተሰብ ያለፈውን ጊዜ የለንም። የዓለም የምድር ውርስ ምን ያደርጋል? Corrupted ነው፣ ያጋጫል። ምን ይላል? ጌታ ኢየሱስ ክርስቶስ ግን እድፈት የሌለበት ውርስ ነው ያዘጋጀልን። በሰማይ ርስት ይጠብቀናል። ልዩ ነገር ነው። እግዚአብሔር ይመስገን። የማያልፍም ይለዋል፣ ጊዜ የማይሽረው ሁል ጊዜ የምድር ውርስ ቤት ቢሆን፣ ገንዘብ ቢሆን፣ መኪና ቢሆን ምን ያደርጋል?
ያልፋል።
ጊዜ ጠብቆ ያልፋል። ጌታ ያዘጋጀልን ርስት ግን ምን የማያደርግ ነው? የማያልፍ ዘላለማዊ ነው። ክብር ለእግዚአብሔር ይሁን።
አሜን አሜን።
ስለዚህ ምን ይላል ጴጥሮስ ዛሬ፣ ጳውሎስ ዛሬ ያነበብነው ላይ ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ ምን መከራን ለምትቀበሉ ለእናንተ ደግሞ ምን እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት ይህ ጽድቅ ነውና እያለ ይነግራል። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ይመጣል። በዚህ ነው የምንዘጋው። ኢየሱስ ክርስቶስ በክብር ይመጣል፣ በኃይል ይመጣል፣ ያሳርፈናል።
አሜን።
በሰማይ ርስት ተዘጋጅቶልናል።
አሜን።
በመከራ የምታልፉ ሰዎች ካላችሁ ሌላ ምንም መጽናኛ የለም፣ ምንም መጽናኛ የለም። ኢየሱስ ይመጣል፣ ማጽናኛ ነው። ይኸው አንብቡ ይሄን ጴጥሮስን ማን ነው የጴጥሮስን መልእክት እንደገናም ደግሞ የተሰሎንቄን። መጽናኛው ሰው ወደ ሰማይ ሲያይ ብቻ ነው የሚጽናናው። ወደ ላይ ሲመለከት ብቻ ነው የሚጽናናው። በዚህ መጽናናት እግዚአብሔር ይባርከን።